ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች፣ በቅድሚያ እንኳን ለታላቁ ለአሹራ ቀን በሰላም አደረሳችሁ እያለን የአሹራ ቀንን በማስመልከት ይህን ቀን እጅግ አስገራሚ አይረሴ ታላላቅ ክስተቶች የተከሰቱበት ቀን ነውና ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው ራሳቸው ጾመው ሙስሊሞች ተከታዮቻቸው እንዲጾሙት ያዘዙበት ቀን ነውና ስለዚህ ቀን ፈዲላዎች ወይም ደግሞ ስለዚህ ቀን ጾም እንደዚሁም ደግሞ ስለዚህ ቀን ከሌሎች ቀናቶች ለየት የተደረገበትን ምክንያት ኢንሻአላህ እንተዋወሳለን። ከፕሮግራሙ ጋር እህቴ ሰኪን፣ እህቴ ፋይዝና እህቴ ፊርዶስ እንደዚሁም እኔ እህታችሁ ማይዳ አብረናችሁ የምንቆይ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስም አብራችሁን ቆዩ። እስኪ ሰኪን ወደ አንቺ ልምጣና እንግዲህ አሹራን ስናስብ አሹራ በስተጀርባ የተከሰቱ ብዙ ሁነቶች አሉ፣ ብዙ ክስተቶች አሉ፣ ብዙ ተአምራዊ አስገራሚ ድንቃ ድንቅ ነገሮች ለተለያዩ ነቢያቶች ተከስተውላቸዋል። እና የአሹራ ቀን ትልቅነቱ ያው ዛሬ መወያያ ርዕሳችን በዚህ በክፍል አንድ መወያያ ርዕሳችን የምናደርገው ስለ አሹራ ቀን ጾም በማስመልከት ነውና ረሱሉ ዓለይሂ ሰላቱ ወሰላም የነገሩን ነገር አለ ስለዚህ ጾም። እስኪ ከሱን ጀምር።
መርሐባ ማዒድ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ማይዲ እንደምናውቃቸው በእስልምናችን 12 ወራቶች አሉ እና አላሁ ሱብሓነሁ ወተዓላ ከቀናት የመረጣቸው ቀናቶች አሉ። እንዲሁም ደግሞ ከወራትም ያላቃቸው ከሌሊቶችም እንዲሁም ደግሞ ያስበለጣቸው ሌሊቶች አሉ። እንዲህ ከወራቶች የተመረጡ ወራቶች ከምንላቸው እንግዲህ ከተመረጡ ወራቶች መሀል ጥቂቶችን ብናነሳ ለምሳሌ ረጀብ አለ፣ ረመዳን አለ፣ ሙሐረም እንዲሁም ደግሞ ረቢዑል አወል አለ። እነዚህ የተመረጡ ወሮች አሉን። ከነዚህም ውስጥ ደግሞ አሁን ባለንበት የሙሐረም ወር ላይ ማለት ነው። ሙሐረም አላሁ ሱብሓነሁ ወተዓላ ካላቃቸው ወራቶች መካከል አንዱ ነው። ከዚህም ወር ውስጥ ደግሞ የአሹራ ቀን ይገኝበታል። አሹራ ቀን የምንለው የሙሐረም 10ኛው ቀን ነው። የሙሐረም 10ኛው ቀን ነው። እንዲሁም ረሱሉ ዓለይሂ ሰላቱ ወሰላም ስለዚህ ወር ምን ብለውናል? አፍዶሉ ሲያሚ ባዕደ ሸህረ ረመዳን ሸህሩላሂ ሙሐረም ብለውናል ማለት ነው። እንዲሁም ይህ ማለት ምንድነው? ከረመዳን ወር በመቀጠል የተከበረው ጾም ነው የሙሐረም ላይ የምንጾመው ጾም ነው ማለት ነው። እና አይዋ በላጩ ጾም ይሄ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ነግረውናል ማለት ነው። እና እንዲህ መጀመሪያ ላይ እንደተናገርናቸው ከቀናቶች ከወራቶች እንዲሁም ደግሞ ከሌሎች ሁሉ እየተመረጡ እንዳሉ ሁሉ እንደነገርናቸው አሁን ያለንበት ወር የሙሐረም ወር ከወራቶች የተመረጠ ወር እንዲሁም ደግሞ 10ኛዋ ቀን ደግሞ የአሹራ ቀን ደግሞ ከቀናቶች የተመረጠች ቀን ነችና ይህችን ቀን በዒባዳ ማሳለፍ እንዲሁም መልካም ስራዎችን በጾም ማሳለፉ በላጭ ነው ማለት ነው።
ትልቅ ነገር ነው ማለት ነው። ስለዚህ ቀን ታላቅነት ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው ነግረውናል። ባረከላሁ ፊኪ። እስኪ ፋይዝ ወደ አንቺ ልምጣና እንግዲህ ሙሐረምን አሹራን ስንጾም ዝም ብለን አይደለም፣ ወይም ደግሞ ሙስሊሞች ዝም ብለው ሌሎች ሰዎች ስለሚጾሙ አይደለም ምንጾመው። የራሱ ታሪካዊ አመጣጥ ታሪካዊ ሁነት አለውና ይህን ታሪክ እስኪ እናውሳው። እንዴት ነው የአሹራ ጾም ሙስሊሞች ሊጾሙት የቻለው? 10ኛው ቀን ነው፣ ሙሐረም ላይ ነው፣ ከረመዳን በኋላ ያው ሱና ነው፣ ግዴታ አይደለም። ይህን ሁላችንም እናውቃለንና ነገር ግን ከሱናዎች ደግሞ እጅግ የበለጠ ፋይዝ እንደነገረችን ታላቁ የዒባዳ ወር ረመዳንን ከሱ ተከትሎ ከሱ ቀጥሎ ያለው ጾም ከፍተኛ ጾም ነው፣ ወይም ደግሞ ትልቅ አጅር ያለበት ጾም መሆኑን ፋይዝ ገልጻል፣ ሰኪን ገልጻልናለች። እና እስኪ ታሪካዊ ሁኔታውን እንዴት መጣ፣ እንዴት ጾሙት ሙስሊሞች፣ ረሱሉ ዓለይሂ ሰላቱ ወሰላም እንድንጾመው ለምን አዘዙን፣ ምክንያቱ ምንድን ነው የሚለውን እስኪ እንይ።
እሺ፣ ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንዳልሽው ነው ማለት የአሹራ የምንለው የሙሐረም 10ኛ ቀን ነው። ነገር ግን እኛ ሙስሊሞች ይህንን የተከበረ ቀን ስንጾመው ዝም ብለን በዘፈቀደ አይደለም። የራሱ ያመጣጥ ሁኔታ ነብያዊ የሆነም አስተምህሮትም እንዲሁም ህግ አለው። ስለዚህ ይህንንም ሐዲስ የምናይ ይሆናል ማለት ነው። عن ابن عباس رضي الله عنه قال፣ ሐዲሱ ከአብዱላህ ብን አባስ ተይዞ የተነገረ ነው። ምን አሉ? أن رسول الله صلى الله عليه وسلم لما قدم المدينة فوجد اليهود፣ ረሱላችን ዓለይሂ ሰላቱ ወሰላም ወደ መዲና እየገቡ ወደ መዲና እየሄዱ እያለ ምኖችን አገኙ?
የሁዳዎችን አገኙ ማለት ነው። ሲያመን የውመል ዓሹራ፣ እነዚህ የሁዳዎች ደግሞ የዓሹራን ቀን እየጾሙት ጾመኛ ሆነው አገኟቸው ማለት ነው። ፈቃለ ለሁም ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ከዛ ነቢያችን ዐለይሂ ሰላቱ ወሰላም ለነዛ የሁዳዎች ብለው አሏቸው።
ዓለይሂ ሰላቱ ወሰላም።
ምን አሏቸው? መሀዘ ለዚ ተሱሙነሁ፣ የምትጾሙት ጾም ምንድን ነው ብለው ጠየቋቸው። የምን ጾም ነው የምትጾሙት ብለው ለይሁዳዎቹ ሲነግሯቸው ፈቃሉ ሀዘ ልየውሙል ዓዚሙን፣ ይህ እኮ የምንጾመው ጾም የተከበረ የተላቀ የሆነ ጾም ነው አሉ። አንጀላሁ ፊሂ ሙሳ ወቀውሙሁ፣ አላሁ ስብሓነሁ ወተዓላ ነቢዩላህ ሙሳ ዓለይሂ ሰላምን እንዲሁም ህዝቦቻቸውን አላህ ነጃ ያደረገበት ፈረጃውን የከፈተበት የሆነ ቀን ነው አሉ። ወገረቀ ፊርዓውነ ወቀውሙሁ፣ ፊርዓውንን እንደዚሁም ደግሞ የፊርዓውንን ተከታዮች፣ እንግዲህ ፊርዓውን ማለት አነ ረቡኩሙል አዕላ፣ በጣም አምባገነን የሆነ ህዝቦች እንደፈለገ የሚገድል አምባገነን የሆነ ንጉስ ነው እንግዲህ ፊርዓውን የሚባለውና ፊርዓውንን እንዲሁም ህዝቦቹን የእሱን ተከታዮችን አላሁ ስብሓነሁ ወተዓላ ያጠፋበት የሆነ ቀን ነው።
ጀባር እያለ
ስለዚህ የተከበረ ቀን ስለሆነ ነው የምንጾመው አሉና ፈሷመሁ ሙሳ ሹክረን ሊላሂ ፈነህኑ ነሱሙሁ፣ ነቢዩላህ ሙሳ ዓለይሂ ሰላም አላሁ ተዓላ ለማመስገን ጸጋን ስላመጣላቸው በላን ስላስወገደላቸው ነቢዩላህ ሙሳ ይጾማሉ፣ ህዝቦቻቸውንም አዘዋል። ስለዚህ እኛ የምንጾመው ለዛ ነው ብለው እነዛ ይሁዳዎች ለነቢያችን ዓለይሂ ሰላቱ ወሰላም ነገሯቸው ማለት ነው።
ዓለይሂ ሰላቱ ወሰላም።
ከዚያም ነቢያችን ዓለይሂ ሰላቱ ወሰላም ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱልም እንደዚህ አሏቸው፣ ፈነህኑ አሐቁ ወአውላ ቢሙሳ ሚንኩም፣ እኛ እኮ ከእናንተ ይልቅ ለሙሳ ዓለይሂ ሰላም ተገቢ የሆን ነው ቅርብ የሆን ነው እኛ ነን አሏቸውና ፈሷመሁ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወአመረ ቢሲያሚሂ፣ ያንን ቀን የአሹራን ቀን የሙሐረምን 10ኛ ቀን እሳቸውም ጾመው ለኡመቶቻቸው ለሶሐበቶቻቸውም ያንን ቀን እንዲጾሙት አዘውታል ማለት ነው።
ዓለይሂ ሰላቱ ወሰላም። ዓለይሂ ሰላቱ ወሰላም። ስሙት
ስለዚህ እኛ የምንጾመው ይህንን ነብያዊ የሆነ ትዕዛዝ መሰረት ባደረገ መልኩ ነው። ከዛ ነቢያችን ዓለይሂ ሰላቱ ወሰላም ምን አሉ? ለኢን በቂቱ ኢላ ቃቢልን ለአሱመነ ታሲዕ፣ አላሁ ስብሓነሁ ወተዓላ እድሜ ከሰጠኝ ቀጣዩን ዓመት 9ኛውን ቀን እጾማለሁ ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል።
ዓለይሂ ሰላቱ ወሰላም።
ይህ ደግሞ ያው የሁዳዎች የሚጾሙት 10ኛውን ቀን ነው። እሳቸውን ለመኻለፍ ሲባል 9ኛውን ቀን መጾማችን የተሻለ ነው፣ ይወደዳል። እንደዚሁም ደግሞ 10ኛውን ደግሞ ማለት 11ኛውን ደግሞ ካልቻለን ከ10ኛው ቀጠል አድርገን መጾም አለብን። እንግዲህ በሙስሊሞች የሂጅራ አቆጣጠር 1443ኛ ዓመተ ሂጅራ ሙሐረም ላይ ነው የምንገኘውና ዛሬ ያው የሙሐረም 9ኛው ቀን ነው። ያም ታሲዕ ያሉት ረሱላችን ዓለይሂ ሰላቱ ወሰላም ያው መጾም አለብን፣ በጾም ልናሳልፈው ይገባል።
ዓለይሂ ሰላቱ
ነገ ደግሞ ሮብ ምንድነው የሚሆነው?
ወሰላም።
አሹራ 10ኛው ቀን አሹራ ነው። እሱንም መጾም ሱና ነው። ምናልባት 9ኛውን ቀን ያልጾመ ሰው እንትኖችን የሁዳዎችን ለመኻለፍ ሲባል 11ኛውን ቀጥሎ መጻፍ ኸሚስ ቀን መጾም ይችላል ማለት ነው።
ኸሚስ ቀን መጾም ይችላል። ባረከላሁ ፊኪ ፋይዝ። እንግዲህ ረሱሉላህ ዓለይሂ ሰላቱ ወሰላም ይህንን ታላቅን ቀን አሹራን ቀን የጾሙበት ምክንያት ምንድን ነው? ነቢዩላህ ሙሳ ከእሳቸው በፊት የነበሩት ነቢይ ወንድማቸው ነቢዩላህ ሙሳ ዓለይሂ ሰላም ከእሳቸውን ከፊርዓውን ከዛ ከጀባሩ እኔ ጌታ ነኝ አና ረቡኩም ልአዕላ እያለ ከሚጠራ ከነበረው ጀባር ከሆነ አምባገነን ከሆነ መሪ ነፃ ያወጣባቸው ድል ያደረጉበት እሳቸውና ህዝቦቻቸው ከባህር ከመስመጥ ነፃ የወጡበት ቀን ነው። ነቢዩላህ ሙሳ ዓለይሂ ሰላም ይህንን ቀን ታላቅ ቀን ታላቅ ክስተት ነው ብለው በጾም አከበሩት። ከዛም የእሳቸውን ተከተሉና ይሁዶች እየጾሙት ነበረ። ከዛ ረሱል ይህንን ታሪክ በሚሰሙት ሰዓት ምንድን ነበር ያሉት? ፈነሕኑ አሐቁ ወአውላ ቢሙሳ ነው ያሉት። እኛ ለሙሳ የበለጠ ምንቀርብና ሐቅ ያለን ከእናንተ የበለጠ እኛ ነን ብለው ነው የጾሙት። ከዚህ በስተጀርባ የሆነ ልናስታውሰው ትዝ ሊለን የሚገባ ነገር አለ። እሱ ምንድነው? ያው እዚህ ጋር ርዕሱን ለማስገባት ፈልገን ሳይሆን ብዙ ጊዜ ዑለማዎች የአሹራን ቀን አስታውሰው የረሱሉ ዓለይሂ ሰላቱ ወሰላም ውልደትን ያወሳሉ፣ ያስታውሳሉ። ነቢዩላህ ሙሐመድ ዓለይሂ ሰላም ነቢዩላህ ሙሳ ከባህር የወጡበትን ከፊርዓውን ከአምባገነኑ መሪ ነጃ የወጡበትን ቀን ተደስተውበት አስበውት ለአላህ ሽኩር ለማድረስ ከጾሙ እኔም እጾምላቸዋለሁ ይህንን ቀን ለእኔም የደስታዬ ቀን ነው ብለው ሰይዳችን ጾሙት። ከዛስ እሳቸውን ብቻ አላቆሙም፣ እመቶቻቸውም እንዲጾሙ ታዘዙ። ይህም ብቻ አልበቃቸውም። ይሄ ምንድነው አሉ? ትልቅ የሆነ ቀን ነው፣ ጹሙት፣ አጅሩንም ከአላሁ ሱብሓነሁ ወተዓላ ያለፈውን ወንጀላችሁን እንዳስምርላችሁ እተሳሰባለሁ ሲሉ ደግሞ ጉጉትን የበለጠ ከፍ አደረጉት። የቀኑን ታላቅነት የበለጠ ላቅ አደረጉት። ታዲያ እንደዚህ ካደረጉ የሰይዲ መውሊድ ሳ፣ አሽረፈል ኸልቅሳ፣ የዓለሙ ዋና፣ የዓለሙ እንቁ፣ የዓለሙ በላጭ፣ የነቢያት ሁሉ መደምደሚያ የሆኑት ነቢይ የተወለዱበትን ቀን ሙስሊሞች አስበውት በጾም ካልሆነም በሽኩር ካልሆነም ተሰባስበው ሶለዋት በማለት ቢያከብሩት ምን ችግር አለው? ምንም ችግር የለውም። እዚህ ጋር መውሊድ ሽርክ ነው የሚሉ ሰዎች፣ መውሊድ ሐራም ነው፣ ስህተት ነው፣ ቢድዓ ነው፣ ጥመት ነው የሚሉ ሰዎች አትደሰቱ ከሆነ የአሹራን ቀንም እናንተም ተደስታችሁ ለአላሁ ተዓላ ሽኩር አታደርሱ። ምክንያቱም ትልቅን ቀን ታላቅን ክስተትን ማሰብ ሽርክ ከሆነ ይሄም አሹራ የምናከብረውን ቀን ታላቅ ክስተት የተከሰተበት ቀን ነው። ይሄም ረሱሉ ዓለይሂ ሰላቱ ወሰላም በሐዲሳቸው ቢጠቅሱትም የተወለዱበትን ቀን ጠቅሰውታል። እንደውም እኮ ስለ ሰኞ ቀን ለምንድን ነው የምትጾሙት ተብለው ሲጠየቁ ምንድን ነው ያሉት? ሀዛ ውሊድቱ ፊህ ነው ያሉት አይደለም? ይሄ ቀን እኮ እኔ የተወለድኩበት ቀን ነው ብለው ረሱሉ አክብረውታል፣ በጾም አክብረውታል። እሳቸው ውልደታቸውንም በጾም ካከበሩት፣ የነቢዩላህ ሙሳን ታሪካዊ ቀናቸውንም በጾም ካከበሩት፣ እኛም የነቢያችንን መውሊድ በተለያዩ ዒባዳዎች በተለያዩ ተግባራቶች ብናሳልፈው ምንም ሽርክ የሚሆንበት ነገር የለም። ዑለማዎች የሚጠቅሱት ይሄን ነው። ሁፋዞች ነቢያችን መዲና በገቡ ሰዓት ፋኢዛ አሁን እንደጠቀሱ ለነቢዩላህ ሙሳ የነቢዩላህ ሙሳ ክስተትን አውስተው ወይም ደግሞ አስታውሰው ከጾሙ እኛም የረሱላችንን ውልደት ምስጋና ለማድረስ ለአላህ እናከብረዋለን መውሊዱን ብለው እንትን ይላሉና መውሊድ ሽርክ ነው ቢድዓ ነው የሚሉ ሰዎች እንግዲህ ያው ከዚህ ጀርባ ምን አለ የሚለውን ነገር ይህንን ሐዲስን ማስተንተን ማጣጣም መቻል አለባቸው ማለት ነው። እስኪ ፊርቲ ወደ አንቺ ልምጣና እንግዲህ እንደጠቀሱት እስካሁን እህቶችን አሹራን ቀን ስንጾም ረሱሉ ዓለይሂ ሰላቱ ወሰላም ስለ አሹራ ቀን ጾም የነገሩን ትልቅ ፈዲላ ወይም ደግሞ ትልቅ ትሩፋት አለው። እስኪ ያንን ነገር አውሽልን።
እሺ ማለቴ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። ስለ አሹራ ሲነሳ ብዙ ነገሮች ይነሳሉ። እንደዚሁም በሀዲስ ደግሞ ፈዲላዎቹ ተጠቅሰውልናል ብዙ ቦታዎች እና عن أبي قتادة رضي الله عنه قال رسول الله صلى الله عليه وسلم وصيام يوم عاشوراء أحتسب على الله أن يكفر السنة التي قبله። ምን ብለዋል? የአሹራን ቀን ጾም ስጾም ጌታዬን እጠይቀዋለሁ ብለዋል። እንደሚጠይቁት ያለፈውን ዓመት ወንጀሌን እንዲምርልኝ ለኡመቱንም እንዲምርልን እንጠይቃለን ብለዋል። እና ወፊ ለፍዚ በሌላ ንግግር ደግሞ ምናሉ ረሱሉ ሰለላሁ ዐለይሂ ወሰለም አሹራን ቀን መጾም ያለፈውን ወንጀል ያስምራል ብለውናል። እና በጣም ብዙ ትሩፋትና ጥቅም አለው። ከዚህ ሀዲስ እንደምንረዳው ረዋህ ሙስሊም ናቸው ይሄን ደግሞ የዘገቡት እና በጣም ብዙ ትሩፋቶች እንዳሉት ረሱል የጾሙት ደግሞ እኛም መጾም እንዳለብን እናይበታለን። እና አሹራ ላይ በጣም ብዙ አስተማሪ የሆኑ ክስተቶች ተፈጥረዋል። ለምሳሌ ያክል ብናነሳ ቅድም እናንተም እንዳነሳችሁት ሙሳ ዓለይሂ ሰላም በብትራቸው ሲመቱት ባህሩን ለ12 የተሰነጣጠቀው እና የእሳቸው ጎሳ ደግሞ ማለት ይከተሏቸው የነበሩት 12 ናቸው እና ሁሉም በየጎሳቸው ነበር ያለፉት እና ያንን ከወጡ በኋላ ልክ እሱም ሲገባ ተመለሰ፣ ውሃው ተመለሰ እና እዛው ሰምጦ ቀረ እስከ ተከታዮቹ ማለት ነው። እና ከዚህ የምንማረው ምንድነው? አላህ ሱብሓነሁ ወተዓላ እኛ በትክክል ከተገዛ ነው መቼም ቢሆን አላህ ጥሎ አይጥለንም። እሱ የሚያቅተውም ነገር እንደሌለ የሆነ ነገር የሆነን ሐጃ ለማውጣት እሱ ምንም የሚያቅተው ነገር እንደሌለ በጣም ብዙ ብዙ ነገሮችን አይተንበታል በዚህ ክስተት ላይ እና የአሹራ ቀን በጣም ደስ የሚልና አስተማሪ ነው።
ባረከላሁ ፊኪ ፊርቴ፣ ትልቅ ነገር ነው ያስታወሽን። እንግዲህ አሹራን ቀን ስናስብ አሁንም ረሱሉ ዓለይሂ ሰላቱ ወሰላም ስለዚህ ቀን ታላቅነት የነገሩን ሐዲስ አለ። ሌላ ሐዲስ ምን አሉ? መን ወሰዐ ዐላ ነፍሲሂ ወአህሊሂ አሉ ረሱሉ ዓለይሂ ሰላቱ ወሰላም። በዚህ በአሹራ ቀን ለራሱና ለቤተሰቦቹ ሲሳይ ርዚቅን ያሰፋ የሆነ ሰው የውም አሹራ በዚህ በአሹራ ቀን ማለት ነው ወሰዐ አላሁ ዐለይሂ ሳኢረ ሰነቲሂ አሉ። የሚቀጥሉትን አመቶች ማለት ነው ቀሪዎቹን አመቶቹን አላሁ ስብሓነሁ ወተዓላ የእሱንም ተርሲቁን ሲሳዩን ሰፊ ያደርግለታል በማለት ረሱሉ ዓለይሂ ሰላቱ ወሰላም የዚህን ቀን ታላቅነት ነግረውናል።
እዚህ ጋር የቤተሰብ አስተዳዳሪዎች፣ የፈቂሮች ወይም ደግሞ የድሆች አስተዳዳሪዎች ወይም ደግሞ የድሆች መከታዎች እንኖራለን፣ ለሚስኪኖች የምናስብ፣ እንደዚሁም ደግሞ ቤተሰቦቻችንን ደግሞ ነፈቃህ በእነሱ ላይ ወይም ደግሞ በእኛ ላይ ነፈቃህ ያለባቸው ሰዎች ይኖራሉ። ሐታ ሴቶች ሆነ እናት አባቶቻችን ደካሞች ከሆኑ፣ ለምሳሌ እናትና አባቶቻችን እኛ ሀብት እያለን፣ እኛ ብር እያለን፣ እኛ እየበላን፣ እኛ እየጠጣን እነሱ ጾም ማደር የለባቸውም እና ለእነሱ እንደዚሁም ደግሞ አቅመ አዳምነት ደረጃ ላይ ያልደረሱ ልጆችም ይኖሩናል። ለምሳሌ አባታቸውን በተለያየ ምክንያት የሚያጡ እና ለነዛ ለልጆቻችን፣ ምናልባትም ደግሞ ይህን ፕሮግራም ወንዶች የሚከታተሉ ይሆናል፣ ለሚስታችን፣ ከስራችን ላሉት ለምናስተዳድራቸው ሰዎች በዚህ ቀን ሊላሂ ተዓላ ብለን ርዝቅን ሰፋ አድርገን እስራፍም ሳይሆን ተነዑምን ወይም ደግሞ ቅላጤ ቅልጣን ከሚባለው ደረጃ ላይ ሳይደርስ በልኩ በልኩ አድርገን የቤተሰቦቻችንን ርዝቅ ወይም ደግሞ ሲሳይ በዚህ በአሹራ ቀን ካሰፋ አላሁ ተዓላ ለእኛ የቀሩትን አመታቶች ርዝቅ ያሰፋልናል ማለት ነው። ይላሉ ጃቢር ረዲየላሁ ዐንሁ፣ ጀረብቱ 40 ዓመን አሉ። ለ40 ዓመት ያክል ይህንን የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ጀርቤዋለሁ፣ አስተውለዋለሁ አሉ። ኸይር ነገር እንጂ አላገኘሁበትም ይላሉ። ማለትም መልካምን እንጂ ረሱሉ እንዳሉት እንጂ ከዛም በታች አላገኘሁበትም ሲሉ ጃቢር ረዲየላሁ ዐንሁ አስተላልፈዋል። እንደዚሁም ደግሞ ሱፊያን ቢን ዑየይና የተባሉትን ታላቅ ሶሓቢ ምን ይላሉ? ጀረብናሁ አሉ። ይህንን እኮ ሐዲስ እኮ ለቀድ ጀረብናሁ ሙንዙ 50 ሰነቲን አው 60፣ ለ50 ዓመት እና ለ60 ዓመት ያክል ይህን የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ በአሹራ ቀን ለቤተሰቦቻችን ርዝቅን እያሰፋን እኮ ጀርበነዋል፣ ሞክረነዋል አሉ። ፈማ ረአይና ኢላ ኸይረን አሉ። ኸይርን ነገር፣ ጥሩን ነገር፣ መልካምን ነገር እንጂ አላየንም ሲሉ አስተላልፏል። እና በአሹራ ቀን ምስኪኖችንም ሳንረሳ የቲሞችንም ሳንረሳ ለቤተሰቦቻችን ሐላልን ርዝቅ ሐላልን ሲሳይ ሰፋ አድርገን ብንሰጣቸው ይህን ያክል ደረጃ እናገኛለን ማለት ነው። አላሁ ተዓላ ይሰጠናል ማለት ነው። እና ይሄ የአሹራን ቀን ታላቅነቱን ከሚያንጸባርቁ ሐዲሶች መካከል አንዱ ነው እና ያው ተጠቃሚዎች እንሁን። አላህ ሱብሓነሁ ወተዓላ ጾመው ጾማቸውን ምንዳ ከሚያገኙበት ባሮቹ እንዳደርገን ሊላሂ ተዓላ ብለን የአሹራን ቀን በመጾም እናሳልፈው። የተወደዳችሁና የተከበራችሁ ውድ የፕሮግራማችን ተከታታዮች፣ ስትከታተሉት የነበረው አሹራን ቀንን በማስመልከት ስለተነገሩ ነቢያዊ ሐዲሶች እንደዚሁም ደግሞ የሱን ታላቅነት፣ በሱ ቀን መጾም ያለውን ፈዲላና ያለውን ትሩፋት ከሌሎች ቀናቶች ደግሞ የተለየ ቀን እንደሆነ አጠር አድርገን ያዘጋጀንላችሁን ፕሮግራም ነበረ። ኢንሻአላህ በክፍል 2 በሌላ መሰናዷችን ደግሞ በአሹራ ቀን የተከሰቱ አይረሴ እና ዘመን ተሻጋሪ ክስተቶችን ይዘንላችሁ እንመጣለን። ባረከላሁ ፊኩም። የአሹራን ቀን ስትጾሙ በዱዓችሁ አትርሱ። ወሰላሙ አለይኩም ወረሕመቱላሂ።